እንግዲህ በብዛት theoretically የሆኑ ነገሮች ብዙ ተብለዋልና እኔ ወደ መሬት እየወረድኩ ነው። በተወሰነ መልኩ ካሳ መሬት ላይ ያለው ነገር ነካክቶታል presentation ኑ ላይ፣ በተለይ ከስነ ምግባር ከህግ አንጻር ማለት ነው። እዚህ በዲያስፖራ የሚንቀሳቀሱ ሚዲያዎችን ዳሰሳ አካሂዷል። የኔ ያው የዲያስፖራ የሚዲያ አማራጮች ላይ ያው ትንሽ ዳሰሳ ነው የሚሆነው። Specifically ደግሞ በኢሳትና በ Voice of America Amharic Service ላይ ነው የሚሆነው ማለት ነው። እና በ scope ኡ በዚህ ደረጃ ነው። ሁለተኛ በ year ደግሞ ይህ አሁን እያገባደድን ነው ያለው የፈረንጆች አመት ላይ ነው በብዛት የወሰድኳቸው sample ኦች ናሙናዎች የሚያተኩሩት። ስለዚህ አጠቃላይ ግን የዲያስፖራ ሚዲያ alternative ኦቹ ምን ምንድን ናቸው ብለን ስናይ የተወሰኑ list ያደረግኳቸው አሉ። በሳተላይት ቲቪ እና ሬዲዮ የሚጠሩ ያው ኢሳት አለ፣ እንዲሁም የOMN አለ፣ ኦሮሚያ ሚዲያ ኔትወርክ። ሬዲዮ ደግሞ ሌላ በዚህ አካባቢ የሚሰሩ እንደ ሰላም ሬዲዮ፣ አዲስ ቮይስ የመሳሰሉ ሬዲዮዎች አሉ። በአትላንታ አካባቢም ጽናት የሚባል የሬዲዮ ጣቢያ አለ። አንዳንዶቹ በተከታታይ አያቀርቡም፣ ያው ሳምንታዊ የሆነ ፕሮግራም ነው ያላቸው። ከዛ ወደ website ኦች ስንሄድ እንደነ ኢትዮ ሚዲያ፣ ዘሀበሻ፣ አይጋ ፎረም፣ ከሀገር ቤት ደግሞ በዲያስፖራው ብዙ ተነባቢነት ያላቸው Horn Affairs አንዱ ነው። ያው እንግዲህ ይሄ ከሁለት አቅጣጫ ነው። በተሳትፎም ህብረተሰቡ ዲያስፖራው የሚሳተፍባቸው እንዲሁም እነሱ የሚያቀርቡት መረጃ የሚጠቀምባቸው ሚዲያዎች ለማለት ያክል ነው። ወደ ውጭ በውጭ መንግስታት own የሚደረጉ፣ በውጭ መንግስታት ባለቤትነት የሚተዳደሩ Voice of America ያው የአማርኛና የትግርኛ እንዲሁም የኦሮምኛ ፕሮግራም አለ። በተጨማሪ የጀርመን ድምፅ ሬዲዮ አለ፣ በአማርኛ ፕሮግራም ነው ይሄ። ከዛ ወደ state እንትኖች ስንሄድ ያው EBC አለ፣ በዳያስፖራው ይታያል፣ የ former ETV ማለት ነው። በቅርብ ደግሞ coming soon ተብለው የተያዙ አሉ። ያው እንግዲህ እንዴት በምን ያክል የዲያስፖራ እንትኑን ይነኩታል፣ እንዲሁም ሀገር ውስጥ ያለውን የፖለቲካ የማህበራዊ ጉዳይ ይነኩታል የሚል ካሁኑ ንግግርም ተጀምሯል። ቢቢሲ በቅርብ በአማርኛ፣ ትግርኛና ኦሮምኛ ማሰራጨት ይጀምራል። ስለዚህ ይህም አንድ ለዛም ተዘጋጅቶ መጠበቅ ሊያስፈልግ ነው ማለት ነው። ስለዚህ እነዚህ ሁሉ ሚዲያዎች list ያረኳቸው ዳያስፖራ እንደ አማራጭ ወስዶ የሚጠቀማቸው በሶስት ከፍዬ ነው ያየኋቸው። አንዳንዶቹ militant ናቸው። ራሳቸውን ትግል ላይ ነን ያለነው ብለው ራሳቸውን already define ያደረጉ ናቸው። ትግሉ የሚጠይቀው ይላሉ፣ ትግል ላይ ነን ይላሉ። ሌሎቹ informative የሆነ role ያላቸው ናቸው። መረጃ እነዚህ ፖለቲካ ብቻ አይደለም፣ ማህበራዊ ጉዳይም፣ የተለያየ ጤና፣ የቢዝነስ ነክ የሆኑም፣ የህግ እንደዚህ አይነት መረጃዎች የሚያቀብሉም አሉ። ሌላው ይሄ developmental የሚባል ከ state media ጋር የተያያዘ፣ የ developmental journalism ሲባል ሰምታችሁ ይሆናል፣ ጋር የተያያዙ ናቸው። በሶስተኛ ያስቀመጥኩት ማለት ነው። ከዚህ አንጻር እነዚህ ሁለቱ ሚዲያዎች ኢሳት እና የ Voice of America Amharic Service ነው ለማየት የሞከርኩት። ታሪካቸውን ካየን በ Voice of America ልጀምር። በ1982 ነው የተጀመረው፣ በደርግ ጊዜ በኢትዮጵያ ማለት ነው። በ1982 በፈረንጆች አቆጣጠር ነው Voice of America Amharic Service የጀመረው። Voice of America ያው ፋይናንስ የሚደረገው በአሜሪካ ግብር ከፋዮች ነው። Which is አሁን በመካከላችሁ የአሜሪካ ዜግነት የወሰዳችሁ ካላችሁ የእናንተ ብር ነው ማለት ነው። ስለዚህ በዚህ አጋጣሚም ያው እንግዲህ ተጠያቂም ነው በእናንተ ማለት ነው። የእናንተ ብር ተጠቅሞ ነው ያው ገንቢም ከሆነ ገንቢ ነገር የሚያደርገው፣ አሉታዊ ከሆነም ተጽዕኖ አሉታዊ ተጽዕኖ የሚያደርገው ማለት ነው። ወደ ኢሳት ስንሄድ ኢሳት የተመሰረተው በ2010 ነው። ያው የኢሳት website በመረጃነት ያስቀመጠው መሰረት አድርጌ ነው የወሰድኩት። Evolution ኑ ስናይ ያው በአገር ቤት ውስጥ እንሰራ የነበርን ጋዜጠኞች መንግስት አላሰራ ስላለን ተሰደን የወጣን የመሰረትነው ነው ይላል።
ወደ ፋይናንሱ ስንሄድ ደግሞ በግልጽ እዛ ዌብሳይቱ ላይ የተቀመጠው በመዋጮ እንሰራለን ነው የሚለው። ዲያስፖራው ለነጻነት፣ ለፕሬስ ነጻነት፣ ለሀሳብ የመግለጽ ነጻነት ድጋፍ የሚሰጥ ዳያስፖራ በሚሰጠን ብር ነው ይላል። ግን ይሄ ኦፊሻል የሚሉት ሆኖ የተለያዩ መረጃዎች በየጊዜው እንደሚጠቁሙት ደግሞ ከተለያዩ አገሮች እንደሚቀበሉ ያሳያል። በተለይ ደግሞ በተጨባጭ በድምጽ የተደገፈ መረጃ፣ እነሱም ራሳቸው ያላስተባበሉት ማለት ነው። Which is ካልተስተባበለ ያው እውነተኛ ነው ማለት ነው። የግንቦት ሰባት ሊቀመንበር የሆኑት አቶ ዶክተር ብርሃኑ ነጋ ወይም ፕሮፌሰር ብርሃኑ ነጋ በአንድ ወቅት ያደረጉት ንግግር ከኤርትራ መንግስት ፓርቲያቸው ድጋፍ እንደሚያገኝና ከዚህ ውስጥ ከተቀበሉት 500 ሺህ ዶላር 200 ሺው ለኢሳት እንደሚውል የገለጹበት መረጃ አለ። ስለዚህ ጋዜጠኞቹ እዛ የሚሰሩት ሰዎች የሚሉት ነገር እንዳለው ሆኖ ተጨማሪ ሌሎች መረጃዎች መሰረት በማድረግ የኤርትራ መንግስት ኢሳትን እንደሚደግፍ ይታወቃል ማለት ነው። ኢሳትም በዚህ ጉዳይ ያስተባበለው ነገር የለም። እንዲያውም ጋዜጠኞቹ ወደ ኤርትራ ተጉዘው በኤርትራ ውስጥ የሚንቀሳቀሱ የግንቦት ሰባት ታጣቂዎች ኢንተርቪው ያደረጉበት እንዲሁም የኤርትራ መንግስትን ባለስልጣናት ፕሬዚዳንቱን ጨምሮ ኢንተርቪው አድርገዋል። ስለዚህ to this extent close እንደሆነ ግንኙነታቸው ራሳቸው አሳይተዋል። የብሩ ጉዳይ ወስደናል ባይሉም አልወሰድንም ባይሉም ማለት ነው። ስለዚህ ፋይናንሳቸው ይሄ ነው። ከቮይስ ኦፍ አሜሪካ የሚለያቸው ምንድን ነው? የቮይስ ኦፍ አሜሪካ ያው በመንግስት own የሚደረግ ሆኖ ግብር ከፋዮች ናቸው። የኢሳት ግን መዋጮ አለ፣ of course የሚሰበስቡት ነገር፣ ያ መዋጮ በቂ ነው ወይ ያን ያክል የሳተላይት ቴሌቪዥን run ለማድረግ የሚለው ጥያቄ እንደተጠበቀ ሆኖ ከኤርትራ መንግስት ድጋፍ እንደሚያገኙ እንትን ያሉ። ሌሎች መረጃዎች ለማየትም ሞክሬ ነበር። የኤርትራ መንግስት እስከ ራሱ ካዝና ነው የሚሰጣቸው የሚል ጥያቄ የሚያነሱ ሰዎች አሉ። የኤርትራ መንግስት በተቃዋሚነት የሚንቀሳቀሱ የአፍሪካ ቀንድ ተቃዋሚዎች ወይም አማጺዎች እንደሚያስታጥቅና እንደሚደግፍ የሚዲያም ድጋፍ እንደሚያደርግላቸው ያው ያለፈ ታሪኩ ማየት ይቻላል። እንዲሁም በኢትዮጵያና ሶማሊያ፣ በኤርትራና ሶማሊያ የሞኒተሪንግ ግሩፕ ያረጋገጠው ነገር ነው። ይሄ የተባበሩት መንግስታት ያቋቋመው የሞኒተሪንግ ግሩፕ ይህንን አረጋግጧል። የተለያዩ ታጣቂዎች ኤርትራ ውስጥ የአፍሪካ ቀንድ ታጣቂዎች ማለት መንግስትን እምቢ ብለው መንግስትን ለመቀየር የታጠቁ ማለት ነው፣ በኤርትራ መንግስት ድጋፍ እንደሚደረግላቸው ይታወቃል። 2010 ከመድረሳችን ግን ኢሳት ራሱ ችሎ በዳያስፖራ እንደ ሚዲያ ከመምጣቱ በፊት የኤርትራ መንግስት በኤርትራ ቴሌቪዥን የአማርኛ ፕሮግራም ነበረው። Well፣ እንደምናውቀው ኤርትራ ብሔራዊ ቋንቋዎቿ የስራ ሁለት ናቸው፣ ትግርኛና አረብኛ ናቸው። ስለዚህ በቀጥታ የሚያሳየን እንደ አማርኛ እንደ አንድ የኤርትራ አንድ የቴሌቪዥን ስርጭት ቋንቋ መሆኑ የሚያሳየን ብዙ ምክንያቶች ሊኖሩ ይችላሉ። ከነዛ ውስጥ ዋናዎቹ አንድ ቀጥታ ስርዓቱ ሊያቀርበው የሚችል ኢትዮጵያ ውስጥ ተወልደው ያደጉ የኤርትራ ተወላጆች አድሬስ ለማድረግ ነው የሚል እንትን አለው። ወደ ይዘቱ ስንሄድ ግን ይህንን አናገኝም። ኢትዮጵያ ውስጥ ተወልደው ላደጉ በማህበራዊ ነው በኢንተርቴይንመንት ነው የሚያዝናናቸው ብለን ካየን ይዘቱን ስናየው የኤርትራ ቴሌቪዥን የአማርኛ ፕሮግራም እስኪቋረጥበት ጊዜ ማለት ነው የነበረው ይዘት የኢትዮጵያ መንግስት የማስወገድ አጀንዳ የያዘ ይዘት ነው። ከዛ በኋላ 1997 ምርጫ 2005 በፈረንጆች ተከትሎ የኢትዮጵያ መንግስት ከረር ያለ ህጎች ማውጣት ጀመረ። በተለይ በፕሬስ፣ በሲቪክ ኦርጋናይዜሽኖች ላይ፣ የጸረ ሽብሩ እንኳ በኋላ ላይ የመጣ ነው። በተለይ በፕሬስና በሲቪክ ኦርጋናይዜሽኖች ላይ ግን ከረር ያለ ህግ አምጥቷል ከ97 በኋላ። በዚህ ምክንያት ያው ስፔሱ ጠቧል ብለው ኮምፕሌን የሚያደርጉ ተቃዋሚዎች አሉ። ይህንን እድል የኤርትራ መንግስት እንደ ጥሩ አጋጣሚ ነው የተጠቀመበት። ባጭሩ በኤርትራ ቴሌቪዥን የነበረው የአማርኛ ፕሮግራም አውትሶርስ ነው ያደረገው። የኢትዮጵያ መንግስት በድሎናል፣ አስሮናል ብለው ያቄሙ፣ ቂም ሰዋዊ ነው፣ የሰው ባህሪ ነው። ነገር ግን ቂም ሙያ ውስጥ ሲገባ ችግር አለበት። የተቀየመ ሐኪም በቂም ተነሳስቶ ሊያደርሰው የሚችል ችግር ታውቁታላችሁ። አይቀየም አይባልም፣ ሰው ነው፣ ሊቀየም ይችላል። ከጎረቤቱ ጋር ሊቀየም ይችላል። ከአስተማሪ ሆኖ ግሬድ እንትን ካለበት አስተማሪው ጋር ሊኳረፍ ይችላል። ነገር ግን ሙያ ውስጥ ከከተተው ግን በቀጥታ እየተጋጨ ያለው ያ ሰው ከዛ ሰው ጋር ሳይሆን የሂውማኒቲው ጉዳይ ምናምን ትተን ማለት ነው ከሙያ ስነ ምግባሩ ጋር ነው እየተጋጨ ያለው። ከዛ ወረድ ሲል ደግሞ ቅድም ካሳ ባስቀመጠው ከህግ ጋርም ነው እየተጋጨ ያለው። በህግ ይጠየቃል ይሄ ሰው ማለት ነው።
ስለዚህ የኤርትራ መንግስት ይህንን አጋጣሚ ተጠቅሞ በውጭ የተሰባሰቡት ጋዜጠኞች የሚዲያ የማቋቋም እንቅስቃሴ ሲጀምሩ ሙሉ ለሙሉ የአማርኛ ፕሮግራም ቴሌቪዥን ስርጭቱን ፕሮግራሙ ማለት ነው ቆሞ ሙሉ ለሙሉ በኢሳት ነው የተተካው። እንዲያውም ከዛ በኋላ የመጣው የትግርኛ ፕሮግራም፣ የኤርትራ ትግርኛ አለ። ነገር ግን የኢትዮጵያ ትግርኛ ተናጋሪን አድሬስ የሚያደርግ የትግርኛ ፕሮግራም ጀመሩ። የምታውቁት ከሆነ መጽብዓ ለካቲት የሚባል የደምሒት ፕሮግራም ነበረ። በሰፊው ትግራይ ይታያል። ምክንያቱም የኤርትራ ቴሌቪዥን ትግራይ ውስጥ በጣም ይታያል፣ ከኢንተርቴይንመንት አንጻር ማለት ነው። በሂደት ደግሞ ይሄ የደምሒት ፕሮግራም መጥቷል ማለት ነው። ስለዚህ የኤርትራ መንግስት በቴሌቪዥኑ የሚያደርገው አገራዊ ዝግጅቱ እንዳለ ሆኖ በጎረቤቶች ከአማርኛው አፈግፍጎ አውትሶርስ በማድረግ ወደ ትግርኛ የኢትዮጵያ ትግርኛ ተናጋሪዎችን ታርጌት የሚያደርግ ስርጭት ነው የተካው ማለት ነው። የውጩ ግን ሙሉ ለሙሉ እነዚህ በኢትዮጵያ መንግስት ከ97 ምርጫ በኋላ ታስረው የነበሩ እና ከተፈቱ በኋላ በይቅርታ ተፈተው ከወጡ በኋላ የታሰሩ፣ ወደ ውጭ የወጡ ሰዎች አንድ ላይ ተሰባስበው ነው እንትን ያሉት። የኢሳት ድረገጽ እንደሚያመለክተን የተመዘገበው በአምስተርዳም ነው፣ በኔዘርላንድስ አምስተርዳም ተመዝግቧል። እዚህም የማሰራጨት እንትኑ በዋሽንግተን ዲሲ ማለት ነው። በኢትዮጵያ የአድቮኬሲ ኢትዮጵያ በተባለ ስር ተመዝግቦ እንደሚያሰራጭ ነው መረጃው የሚጠቁመው ዌብሳይቱ ላይ። ስለዚህ በዋናነት አምስተርዳም፣ ዋሽንግተን ዲሲ ሆኖ እንዲሁም ለንደን ላይም ስቱዲዮ እንዳላቸው አስቀምጠዋል ዌብሳይታቸው ላይ። ወደ ቮይስ ኦፍ አሜሪካ ስንመለስ ያው ፋይናንሱ እንደነገርኳችሁ ነው። በጋዜጠኝነት ደረጃ እዛ ውስጥ የተዋቀሩት ሰዎች ኢትዮጵያውያን ናቸው። ከተለያየ አቅጣጫ ቀደም ብለው እዛ ሲሰሩ የቆዩና በኋላ ላይም የተቀላቀሉ ሰዎች አሉ። ቮይስ ኦፍ አሜሪካ ስል ያው አምሃሪክ ነው እያልኩ ያለሁት እንድትረዱኝ ለእግረ መንገዱ ማለት ነው። የኢሳት አይነት ኬዝ አናገኝም እዚህ ላይ በጥንቅሩ ማለት ነው። የሰው ኃይል ኮምፖዚሽኑ የኢሳት አይነት ባክግራውንድ የለም እዚህ ላይ። ግን በሂደት በኋላ ላይ በኢትዮጵያ መንግስት ላይ ቅሬታ ያላቸው ጋዜጠኞች የኢትዮጵያ መንግስት አስከፊ የሆነ ሕግ ስላመጣ እንደፈለግን መጻፍ መናገር አልቻልንም፣ በተለያዩ የግል ፕሬሶች ሲሰሩ የነበሩ ሰዎችም የገቡበት ሁኔታ እናያለን። ይህ ካልኩ በኋላ ወደ ኤዲቶሪያል ፖሊሲው ስንመጣ ማለት ነው። ኢሳት ያው በኤዲቶሪያል ፖሊሲ ደረጃ ያስቀመጠው ነገር በጣም ወርቅ የሆነ ነገር ነው። ምንም ይህ የሚባል እንከን የሚወጣለት ነገር አይደለም። በጽሁፍ ደረጃ ዌብሳይቱ ላይ የተቀመጠው ማለት ነው። ነገር ግን ወደ ይዘቱ ስትሄዱ እዚህም ያላችሁ ሰዎች፣ በውጭም ያለው ሰው፣ ማንኛውም ኢቭን ኢሳትን እደግፋለሁ የሚል ሰው የሚያውቀው ሌላ የተለየ ታሪክ ነው የምናገኘው። የሚያቀርቡት ነገር የተለየ ነው። ለዚህ አንድ በጣም ትልቅ የሆነ ማስረጃ ልስጣችሁ። በቅርቡ በኢትዮጵያ ውስጥ በነበረው አለመረጋጋት፣ በተለይ በጎንደር፣ በሰሜን ጎንደር አካባቢ በነበረው አለመረጋጋት ምክንያት ኦገስት 6 ነው ካልተሳሳትኩ ያወጡት መግለጫ፣ ከጎንደር ተላከልን ብለው ያወጡት መግለጫ ማየት ትችላላችሁ። አጥፍተውታል። ወዲያው ከተላለፈ በኋላ በግልጽ ያው ሶስት ነገሮች ነው አንኳር ነጥቦች የሚያስተላልፈው ሀተታው። የመጀመሪያው የተቀሰቀሰው ችግር እዛ አካባቢ በአንድ እንደ ማንኛውም ዓለም እንዳለ ጨቋኝ ስርዓትና በአልጨቆንም ባይ ህዝብ ሳይሆን በአንድ ለዘላለም እየገዛኋችሁ ልኑር የሚል ጎሳ እና በተቀረው የኢትዮጵያ ህዝብ ነው ይላል። ስለዚህ ኢሳት ኤዲቶሪያል ፖሊሲው ዲስክሪሚኔሽን እንትን አይልም ይላል፣ ጥላቻን ያወግዛል፣ እንዲሁም ኢምፓርሻሊቲ እንደሚኖር ያስቀምጣል፣ እንዲሁም ሁሉንም በእኩልነት እንደሚያይ ያስቀምጣል። ነገር ግን የመጀመሪያው የእኩልነት መገለጫ እንደዚህ አይነት አስተሳሰብ ሲመጣ ይህንን አስተሳሰብ በኤዲቶሪያል ፖሊሲው መሰረት ሪጀክት ነው መደረግ የነበረበት። ነገር ግን ተላልፏል በኢሳት። ሁለተኛው አንኳር ነጥብ በዛ መልእክት የተላለፈው ይህ የጥፋት ተልእኮ የታወጀው ከ5 ሚሊዮን ለ95 ሚሊዮን ነው ይላል።
ይሄ ኢሳት ያስቀመጠው ወርቅ የሆነ የኤዲቶሪያል ፖሊሲ ተውትና ማንኛውም ሚዲያ እንኳ ብታስቡ እንደዚህ አይነት አስተሳሰብ መጀመሪያ ነው ሪጀክት የሚያደርገው። አይደለም በሰላም፣ ሶሪ፣ በሰብአዊ መብት፣ በዲሞክራሲ ሀሳብን በነፃ የመግለጽ አበረታታለሁ የሚል፣ እንዲሁም ለሰብአዊ መብት እታገላለሁ የሚል የሚዲያ ተቋምና እዛ ውስጥ ያሉ ሰዎች፣ እንዲሁም ሌላ ሚዲያ እንኳ ራሱ እንደዚህ አይነት አስተሳሰብ አያስተናግድም። ሶስተኛውና ዋናው ሌላው አንኳር፣ ሶስተኛውና የመጨረሻ እንደ መፍትሄ ለዚህ ያስቀመጠው እዛ የተላለፈው መልእክት ላይ ሁለቱ ችግሮች ካስቀመጠ በኋላ ማለት ነው፣ ቅድም ያልኳችሁ ሁለት ነጥቦች፣ እንደ ሶስተኛ እንደ መፍትሄ የተበላሸ አሳ ማስወገጃው አንድ ነው ይላል። እሱም አሳው ያለበት ባህር ነው ወይም የባህሩ ውስጥ የሚገኝ ውሃ ማስወገድ ነው ይላል። ስለዚህ ይሄ ክሊርሊ የሚያሳየን በይዘት ደረጃ ወደ ይዘቱና ኤዲቶሪያል ፖሊሲው ስንሄድ በቀጥታ የሚጣረስ ሆኖ ነው በተግባር የምናገኘው። ይህ እንደ አንድ ምሳሌ ያስቀመጥኩ እንጂ ብዙ ምሳሌዎችን በየጊዜው የተላለፉ በሚዲያው ማለት ነው ማስቀመጥ ይቻላል። ከዛ ሌላ ምንድን ነው? ሌላው ከኤዲቶሪያል ፖሊሲው ጋር የሚጋጭ ማለት ነው፣ ህዝብን ከመጥላት ባለፈ የሚዲያ ኢምፓርሻሊቲውን ጥያቄ ውስጥ የሚከት፣ ቅድም ካልኳችሁ የፋይናንስ ምንጩ ጋር የሚያያዝ፣ ኢሳት ውስጥ የኤርትራን መንግስት ቻሌንጅ አድርጎ አንድ ሰው መናገር አይችልም። ወል አንዳንዶቹ ምን ይላሉ? ታዲያ ኢሳት እኮ የተቋቋመው ለኢትዮጵያ ነው እንጂ ምን አገባው ስለ ኤርትራ ይላሉ። ነገር ግን ኢሳት የኤርትራን ፕሬዚዳንት ሄዶ ኢንተርቪው አድርጓል። ምን አገባው? ትግል ከሆነ ታጋዮቹን ኢንተርቪው አድርጎ የትግሉን መሪ ወይም ሌሎችም ኢትዮጵያውያን እዛ አሉ ተብሎ የሚንቀሳቀሱ ኢትዮጵያውያን ኢንተርቪው አድርጎ መምጣት ይችላል። የትግል የሚካሄድበት ቦታ የሚሉትን እንደ አንድ ኢንቨስቲጌቲቭ ጆርናሊስት ሰርተው መምጣት ይችሉ ነበር። ነገር ግን የኤርትራን መንግስት ኤርትራ ውስጥ ስላለው ሁኔታ ጠይቀዋል። እንዲሁም አድናቆትም አቅርበዋል። ኤርትራ እንደ ጥሩ ምሳሌ አድርገው ኤርትራ ውስጥ ኢትዮጵያ ውስጥ ያለው አይነት መከፋፈል እንደሌለ፣ ህዝቡ ችግር ውስጥ ቢሆንም የዲሞክራሲ እጦት ቢኖርም ነገር ግን ደስተኛ እንደሆነ ህዝቡ አድርገው ነው ያስቀመጡት። ስለዚህ እኔ ኢትዮጵያዊ ነኝና የኢትዮጵያ ሚዲያ ነኝና የኢትዮጵያ ጉዳይ ብቻ ነው የሚመለከተኝ የሚለው ነገር እዚህ ላይ ፉርሽ ይሆናል ማለት ነው፣ ፈርሷል ማለት ነው። ምክንያቱ ኤርትራን ፕሬዝ በማድረግ ኦልሬዲ የኤርትራን ፖለቲካ ላይ እንትን ብለዋል። በዚህ ከኤርትራን መንግስት ከሚቃወሙ የኤርትራ የሰብአዊ መብት ተሟጋች፣ ልክ እነሱ ሰብአዊ መብት ነን የምንሟገተው ብለው ራሳቸው ኢሳት ውስጥ የሚሰሩ ሰዎች እንደሚናገሩት ልክ እንደዛ የኤርትራ ወንድሞቻችንና እህቶቻችን አሉ። የኤርትራ መንግስት የሚቃወሙና ሰብአዊ መብት፣ ህገ መንግስት የሌለው ስርዓት፣ ሰብአዊ መብቶች የማያከብር፣ ኢንደፊኒት የሆነ ሚሊተሪ ሰርቪስ ውስጥ ወጣቶችን የሚያማቅቅ ብሎ የሚፈርጅ ተቃዋሚ አለ በዳያስፖራ። ይህንን ተቃዋሚ ኢሳት ውስጥ ቦታ የለውም፣ ስፔስ የለውም፣ አይስተናገድም። በተለይ ዝም ማለት አንድ ነገር ሆኖ የኤርትራ መንግስት ፕሬዝ ማድረግ ግን ይህንን ይነስም ይብዛ ማለት ነው በተቃውሞ የተሰለፈ የኤርትራ ህዝብ የሚያስቀይም ነው ተግባር ሆኖ ነው የምናገኘው። ብዙዎችም ይህንን ኢሳት ላይ በተደጋጋሚ ገልጸዋል። የኤርትራ መንግስት ለምን እንትን ትሆናላችሁ በሚል ማለት ነው። ኢትዮጵያን የፈለጋችሁ ማለት ትችላላችሁ፣ ስርዓቱን ኢትዮጵያ ውስጥ ዲሞክራሲ፣ ፍትህ እንዲመጣ፣ አሁን ካለው የበለጠ እንዲመጣ መጠየቅም እኛም እንወደዋለን ያሏቸው ኤርትራውያኖችም አሉ። ነገር ግን የኤርትራ መንግስት ማድነቅ ግን ተገቢ አይደለም ብለው እንትን እና እዚህ ከፋይናንሱም አንጻር ስናየው የኤርትራ መንግስት ቻሌንጅ ማድረግ አይችሉም። ስለዚህ ይህ የሚያሳየው የሚዲያ ኢምፓርሻሊቲ ችግር አለ ማለት ነው። በነገራችን ላይ የኤርትራ መንግስት የሚተች እና የኤርትራ ጉዳይ ላይ አይ እንትን አይሉም ብቻ ሳይሆን ከኢትዮጵያ ጋር የተያያዘ ኤርትራን አንስቶ ሊሞግት ያሰበ ሰው እንኳ እድል አይሰጠውም። የኢትዮጵያ ጉዳይ አንስቶ እየተወያየ፣ ነገር ግን አት ሳም ፖይንት ያው እንግዲህ እንደምታውቁት ድንበር ብቻ ሳይሆን ቋንቋም ማንነትም ምንም ምንም ህዝቡ ተመሳሳይ ነውና ፖለቲካው ደግሞ እንደምታየው ፖለቲካል ሂስትሪ የኢትዮጵያና የኤርትራ ለያይቶ ማየት አይቻልም። አንድ ያስታውሳለሁ፣ አቶ ግደይ ዘርአጽዮን ይመስለኛል ከኖርዌይ ኢንቫይት አድርገውት ሀሳብ እየሰጠ በአቶ ገብሩ መጽሐፍ ላይ ነበረ ውይይቱ። ኤርትራውያን በኢትዮ ኤርትራ ጦርነት ወቅት ሃንድል የተደረጉበት መንገድ ክሪቲሳይዝ ይደረግ ስለነበረ አቶ ግደይ እዛ ላይ አቋሙ ሲገልጽ በቀጥታ ነው አወያዩ፣ አይ በቃ ወደዛ አንሄድም ያለው። ስለዚህ በዚህ ደረጃ ነው እንትን የሚሉት፣ የሚሳቀቁትና እንትን የሚሉት። ስለዚህ አንድ ኤርትራውያን የሚያነሱት የሰብአዊ መብትና የዲሞክራሲ ጥያቄ አይደግፉም እነዚህ ሰዎች። ያው ሰብአዊ መብት እንደምታውቁት ዩኒቨርሳል ነው፣ ድንበር የለውም። የትም ሀገር የሰብአዊ መብት ጥሰት ካለ ተቃውሞ ነው የሚለው። በተለይ ራሱን እንደ ኢማንሲፔተር የሚቆጥር፣ ከጆርናሊዝም አልፎ ቅድም ካሳ ነው መሰለኝ ካልተሳሳትኩ አክቲቪዝም ውስጥ የገባ ሰው እንደ ራሱን ነፃ አውጪ ነኝ፣ የተሻለ ዲሞክራሲ፣ የተሻለ ፍትህ፣ የተሻለ ሰብአዊ መብት አረጋግጣለሁ የሚል ሰው ትንሽ ራቅ ሳይል ፈቀቅ ሳይል እዛ ጎረቤት ውስጥ ያለ የሰብአዊ መብት ጥሰት ማውገዝ ብቻ ሳይሆን ጣሹን ምንድን ነው ማግዘፍ፣ ኢምቦልደን ማድረግ፣ የአካባቢው እንደ ኤግዛምፕል የማቅረብ። እንዲያውም አሁን የኢሳት አመራር ለውጥ አካሂደዋል። ነአምን ዘለቀ በነበረበት ጊዜ ኮምፕሊትሊ በጣም በሚያስደነግጥ ደረጃ ነበር እንትን የሚደረገው። በኋላ ላይም ወደ ፒቲሽን ፊርማ እስከ መግባት የኤርትራ መንግስት ማዕቀብ እንዳይጣልበት በተባበሩት መንግስታት ከሰብአዊ መብት ጋር በተያያዘ፣ ማዕቀብ ሳይሆን ሶሪ፣ ወደ ፍርድ እንዳይቀርብ በሰብአዊ መብት ጥሰት ወደ መከላከሉ ስራ ገብቶ ነበረ። ስለዚህ ኢምፓርሻሊቲ የሚለው ነገር እዚህ ላይ እንትን ሆኗል ማለት ነው። ወደ ቮይስ ኦፍ አሜሪካ አምሃሪክ ሰርቪስ ስመጣ ወደ ያው እነሱ በአሜሪካ ህግ፣ የአሜሪካ ህግን መሰረት ባደረገ ኤዲቶሪያል ፖሊሲ እና የተቋሙ ህገ ደንብ ይገዛሉ ብቻ ሳይሆን የአሜሪካ መንግስት ኦውን የሚያደርገው ተቋም ስለሆነ እና ፋይናንስ የሚደረገው ደግሞ በአሜሪካ ግብር ከፋዮች ስለሆነ የሞራል ግዴታም አለባቸው። ቢዮንድ ህግ እና የሙያ ስነ ምግባርና የመተዳደሪያ ደንብ የሞራል ግዴታም አለባቸው። ኢምፓርሻሊቲ እንደ አንድ የሚዲያ እንትን ወስደው የመስራት፣ እንዲሁም በተጨማሪ ሁለቱንም አንድ የሚዲያ ትልቁ እንዲያውም እንትኑ ኢምፓርሻሊቲው ምን ያክል እንደሆነ የምንመዝንበት the two sides of the story ማለት ነው ማየት ግድ ይላል። በብዛት ካየነው የቮይስ ኦፍ አሜሪካ አምሃሪክ ሰርቪስ በተለይ ባለፈው በዚህ እያገባደድን ነው ባለው የፈረንጆች ዓመት ማለት ነው፣ አንድ ቶፒክ ላይ ለረዥም ጊዜ ዘገባ የመስራት፣ አዚፍ ኢትዮጵያ ነክ የሆነ፣ ኢትዮጵያን ዳያስፖራ ወይም ኢትዮጵያን እንደ ሀገር ነክ የሆኑ ብዙ ዘርፈ ብዙ የሆኑ አርዕስቶች እንደሌሉን ኦር አጀንዳ እንዳለቀብን በአንድ ቶፒክ ላይ እና በተመሳሳይ ሰዎች ላይ ኢንተርቪው በማድረግ ሽፋን የመስጠት ነገር፣ ይሄ ቮይስ ኦፍ አሜሪካ የኢምፓርሻሊቲ የሚዲያ አንዱ ፕሪንስፕል ሙሉ ለሙሉ ቮይስ ኦፍ አሜሪካ አምሃሪክ ሰርቪስ እንትን አድርጎታል። ሌላ ኔጌቲቪቲ ነው። ወል ደሃ ሀገር ነን፣ ችግር አለ። እንደሚታመነው ገና አዳጊ የሆነ የብዙሃነት ፖለቲካ እያስተናገድን ያለን ሀገር ነን። ብዙ እንከን አለ፣ ሙሰኝነት አለ፣ የሰብአዊ መብት ጥሰት፣ የጋዜጠኞች መታሰር፣ ሌላ ሌላም ነገሮች ብዙ መግለጽ ይቻላል። ነገር ግን ኢትዮጵያ ምንም የሚባል አዎንታዊ የሆነ ነገር እንደሌላት አድርጎ ማቅረብ አንዱ መገለጫው ነው የቮይስ ኦፍ አሜሪካ አምሃሪክ ሰርቪስ። እዚህ አንድ ምሳሌ ልሰጣችሁ እችላለሁ። ለምሳሌ ወደ ስድስት ሄድላይኖች አሉ እዚህ ጋር። አንዱ ምን ይላል? በመሰላ ወረዳ የመጀመሪያ ደረጃ ፍርድ ቤት በ15 ዓመት ልጅ 11 ዓመት እስር ተፈረደበት ተባለ ይላል። ለምሳሌ የጅማ ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ አደረጉ ይላል። ታላቁ ሩጫ በኢትዮጵያ አስቸኳይ ጊዜ አዋጅ በኋላ የተካሄደ የአደባባይ ዝግጅት መሆኑ ተገለጸ። አሁን ታላቁ ሩጫ ራሱ ወደዛ ወደ ኔጌቲቪቲው እንዲሄድ የማድረግ፣ ፍርድ ቤት በዋስ እንዲፈቱ የወሰነላቸው የ80 ዓመት አዛውንት ፖሊስ አስሮ አስቀምጧቸዋል ሲሉ ጠበቃውና ልጃቸው አማረሩ። የአስቸኳይ ጊዜ አዋጁ የዜጎች መብት እየገፈፈ ነው ተባለ። አንድ እንትን ላይ ነው ይሄ፣ ከዚህም ከዛም ለቃቅሜው እንዳይመስላችሁ አንድ ገጽ ላይ ነው። ኑሯችን ተረጋግተን መምራት አልቻልንም፣ በደዳብ ስደተኞች ጣቢያ የሚኖሩ ኢትዮጵያውያን ይላል። ኢቭን ወጣ ብሎ ማለት ነው። አሁን የስደተኞች ጉዳይ ስናነሳ እንኳ ራሱ ፕሬዚዳንት ኦባማ ወደ ተባበሩት መንግስታት የመጨረሻ ጉዟቸው፣ ኦፊሻል ቪዚታቸው እና ስፒቻቸው ላይ ኢትዮጵያ ድሃ እንደሆነች ፕሬዚዳንት ኦባማ የሚያጡት አይመስለኝም። ነገር ግን እስከነ ችግሮቿ ኢትዮጵያ ስደተኞች በመያዝ ረገድ በመቀበል እና እንትን በማለት በአፍሪካ ትልቅ ሚና እየተጫወተች እንደሆነ፣ አብዛኛው ስደተኛ ደግሞ ኢትዮጵያ ውስጥ እንደሚገኝ ያስቀመጡበት ነገር አለ። ስለዚህ as if አገሪቷ ጥሩ የሚባል ነገር አልቆባት ሁሉም ነገሯ ኔጌቲቭ የሆነች ሀገር አድርጎ የማቅረብ ነው። ቅድም የነገርኳችሁ አንድ አርዕስት ላይ ስቲክ የማድረግ አንድ ነገር ሆኖ ዘገባ ሲሰራ፣ ዜናዎቹ ደግሞ ከኢትዮጵያ ጋር የተያያዙ ነገሮች ሁሉ አሉታዊ እንደሆኑ አድርጎ የማቅረብ ነው።